ስሜ ምዩ አሳምነው አማረ ይባላል። የተወለድኩበት አካባቢ ሰሜን ሸዋ ዞን ደራ ጉንዶ መስቀል ወረዳ ይባላል። ባለፈው ህይወቴ እጅግ ፈታኝ የምለው ከትምህርት ከመጀመሪያ በፊት ያለው የህይወቴ ክፍል ነው። ስለ አካል ጉዳተኞች ግንዛቤ የሌለበት ቦታ ነው ያደግኩት። በዛ ላይ ደግሞ ያለመማርም አለ፣ የእውቀት ማነስም አለ እና ከዛም በተጨማሪ እጅግ ፈታኝ ጊዜያት ነበሩ። እዛ ከእነሱ ጋር ስንማር እነሱ የጻፉትን መጻፍ አለብን፣ እነሱ የሰሩትን መስራት አለብን እና ያ ደግሞ እጅግ በጣም ፈታኝ ነው። ማለት እነሱ የሰሩትን ለመስራት የግድ አንባቢ ያስፈልጋል እና አጋዥ ያስፈልጋል። የብሬል material እንኳን ቢኖር ግን ደግሞ ተደራሽነቱም ስለሌለ የግድ በእነሱ ጥገኛ መሆን አለና እነሱም የሚሰለቹበት ሁኔታ። ሰፈሩ ፈረንሳይ ለጋሲዮ 41 ኢየሱስ ነው የሚባለው። ዳገቱ ላይ ነው። ዳገቱ ማለት እጅግ በጣም ፈታኝ ነው። ከዚህ እስከዛ ማለት በተለይ ጧት ጧት በጣም እጅግ እንትን ይላል፣ ይፈትናል፣ ይደክማል በጣም። ከዚህ እስከዛ ድረስ ነው እየተመላለስኩ እኔ የምማረው ማለት ነው። በተለይ ዝናብ ሲዘንብ በጣም የማንሸራተት ባህሪ ያለው ቁልቁለቱ ላይ በተለይ ማለት ነው። እና ብዙ ጊዜ እንደውም ለመውደቅ ሁሉ እንትን እላለሁኝ እና ያው ለመማር የግድ ስለሆነ ነው እንጂ መንገዱ በጣም ማለት አይመችም። ባስ ካለ በባስ ቶሎ ካገኘን በባስ፣ አለበለዚያ ደግሞ በታክሲ። ያው ባስ ቶሎ አይገኝም። ብዙ ጊዜ በታክሲ፣ ታክሲ ደግሞ በጣም ውድ ነው።
ይህ የእመዩ አሳምነው ታሪክ የበርካታ ኢትዮጵያዊ አይነ ስውራን ተማሪዎች ፈተና ማሳያ ነው። አይነ ስውራን በኢትዮጵያ ከ1917 ዓመተ ምህረት ጀምሮ የብሬን ትምህርትን መከታተል ቢጀምሩም ከ1942 ዓመተ ምህረት ጀምሮ ደግሞ መደበኛ ትምህርት መሰጠት ቢጀምርም የመጀመሪያው አይነ ስውራን ብቻ የሚማሩበት አንደኛ ደረጃ ትምህርት ቤት የተገነባው ግን በ1944 ዓመተ ምህረት ነበር። ካዛንችስ መርሃ ዕውራን ትምህርት ቤት። ከዚህ ጊዜ በኋላ በተለያዩ የሀገሪቱ ክፍሎች የተገነቡት የአይነ ስውራን ትምህርት ቤቶችም ከአንደኛ ደረጃ ትምህርት ቤትነት መሻገር አልቻሉም።
ሰባተኛ ክፍል ካሳንችስ ምስራቅ ጎህ የሚባል አንደኛ እና መለስተኛ ሁለተኛ ደረጃ ትምህርት ቤት ውስጥ ገባሁ። አይነ ስውር ተማሪ እኔ ብቻ ነበርኩ። በዚያ ጊዜ የነበሩት መምህራንና የአስተዳደር አባላት ሌላ አይነ ስውር ተማሪ ከኔ በፊትም የተማሩ ብዙ የሚያውቁ ስላልነበሩ experience ኡ በጣም አዲስ ነበር። ስለዚህ ሙሉውን ነገር የማሟላት የማግኘት ስራ የኔ ይሆን ነበር። እኔ ደግሞ ገና ከአዳሪ ትምህርት ቤት የወጣው ልጅ ነኝ። ብዙ ነገሮችን አላውቅም፣ ከየት እንደማመጣም አላውቅም። እነሱ እውነት ለመናገር ማለት ይሄን መናገር ስለሚያስፈልግ የሚሰጡኝ ፍቅር፣ ትምህርትና እንክብካቤ ብቻ ነው። ሌላውን እንዴት አድርገን እናስተምረዋለን አያውቁም። በምን እናስተምረዋለን አያውቁም። Methodology ምንድን ነው አያውቁም። ተማሪዎቹም በቃ እኔ አንድ አይነ ስውር ተማሪ እንደሆንኩ ነው የሚያስቡት። የማንበብ experience እንዳለና በዛ መሰረት እንደምጽፍ ከእኔ በፊት የወጡት ተማሪዎች የሚያካፍሉን ነገር አለ፣ ሌሎች አይነ ስውራን ተማሪዎች። ያን መሰረት አድርጌ ነው እኔ የተማርኩት። እሱ በጣም ችግር አለው። ምክንያቱም አንደኛ ብቸኛ መሆኑ በራሱ ያስቸግራል። ልጅነት አለ። እንደ ሌሎቹ ልጆች ከአይነ ስውራን ተማሪዎች ጋር ስትጫወት ስትማር ቆይተህ ሌሎች ተማሪዎች ናቸው ያንተን ፍላጎት አይረዱትም። መምህራኑም እንደዛው ተንከባከብንህ ብለው የማግለል ነገር ይኖራል። ፈልገው ሳይሆን ሳያውቁ ባለማወቅ እነዛ ነገሮች ከትምህርትህም ወደኋላ ያስቀሩሃል።
ማህበራዊ ተሳትፎውንም ይቀንሱታል። ያለህን የልጅነት ጊዜም በጣም አስቸጋሪ ያደርጉታል። ስለዚህ ከሰባተኛ ክፍል በኋላ ብዙ ጊዜ ከአዳሪ ትምህርት ቤት ወጥተህ እስክትላመድ ያለው ጊዜ በጣም ከባድ ያደርገዋል።
እኔ የተማርኩት ሰበታ መርሃ ዕውራን ነው። ልክ እኛ ስንወጣ ከማህበረሰቡ ጋር አብረን በምንኖርበት ጊዜ ብዙ ነገር መጋፈጥ ነበረብን። እነኚህ የመጸዳጃ ቤቶቹ ችግር፣ በመንገድ ላይ ደግሞ ከዛ በኋላ ወደ ቤታችን ስንገባ ያለመድነው ልዩ ልዩ ተባይ ምናምን ያለበት ቤት ተከራይተን ብዙ ስቃይ ነው ያለው። እሱ አንዱ ነው። ሁለተኛው ከሚያዩ ከአይናሞች ጋር ነው የምንማረው። እሱ ብዙ ያን ያህል ችግር አለው ለማለት ሳይሆን ሂሳብ፣ ባዮሎጂ፣ ኬሚስትሪ ያሉትን እንዳንማር ችግር ይገጥመናል። ለምን እኔ ፈረንጅ ሀገር አሁን እንዳየሁት ሂሳብ maths ይማራሉ አይነ ስውራን። እኛ ሀገር ግን ከ1 እስከ 6 ብቻ ነው የምንማረው። ለምን የትምህርት መርጃዎቹ elementary ላይ ብቻ ነው የነበሩት። High school ግን ተቀላቅለን ስንማር አስተማሪዎቹ ሊያስተምሩን አይችሉም። ጂኦሜትሪ፣ ልዩ ልዩ ይሄ የአልጀብራ ነገሮች፣ ልዩ ልዩ ጂኦግራፊም ላይ መልክዓ ምድር ትምህርት ላይ አንዳንድ በአይን የሚታዩ እንትኖች ሁሉ ያመልጡናል። እና የኛ የትምህርት ክልል ባይገርምህ ቋንቋ እና ታሪክ ብቻ ነበሩ።
እንዲህ ያሉ ዘመናትን የተሻገሩ ችግሮችን ይቀርፍ ዘንድ በኢትዮጵያ የመጀመሪያው ሁለተኛ ደረጃ የአይነ ስውራን አዳሪ ትምህርት ቤት በቀዳማዊት እመቤት ዝናሽ ታያቸው ተገንብቷል። ክብርት ሼካ ፋጢማ ቤንት ሙባረክ የአይነ ስውራን አዳሪ ትምህርት ቤት ይሰኛል። በ41,300 ካሬ ሜትር ላይ ያረፈ እጅግ ዘመናዊ የአይነ ስውራን ትምህርት ቤት ነው። ትምህርት ቤቱ ከመላ ሀገሪቱ የተውጣጡ 400 አይነ ስውራን የሁለተኛ ደረጃ ትምህርት ቤት ተማሪዎችን ከመጪው የትምህርት ዘመን ጀምሮ ያስተናግዳል።
ወደ ትምህርት ቤት መስራት የገባንበት ትልቁ ሀሳብና ዓላማ ሰበታ ሄድኩኝ ለመርዳትና በሄድንበት ሰዓት በቃ ሽንት ቤት ይሸታል። ቤታቸውና ማደሪያቸው፣ መመገቢያቸው፣ ሽንት ቤት ሁሉም አንድ ላይ ነውና በጣም ያሳዝኑ ነበር። ለማደስ ሞከርን፣ አድሰነውም ምንም ሊስተካከል አልቻለም እና የቢሮአችን ዓላማ ትምህርት ቤት መስራት ነው። ስለዚህ ይሄንን ነገር እነሱስ እድሉን ቢያገኙ በሚል አስበን ነው ወደዚህ ግንባታ የገባነው። በእኛ ቢሮ አብዛኛውን የምንሰራቸው ስራዎች በማህበረሰቡ ችግር ባለባቸው አካባቢዎች ሲሆን አብዛኛውን የምንሰራቸው ትምህርት ቤቶች ነው። ህጻናት፣ ሴቶች ወደ ትምህርት ቤት ለመሄድ፣ ወጣቶች ወደ ትምህርት ቤት ለመሄድ በጣም ስለሚቸገሩ ለዚህም ወደ 34 ትምህርት ቤቶችን ገንብተናል። ጎን ለጎን የምንሰራቸው ስራዎች ለምሳሌ ባህር ዳር አንድ የሴቶች ሴተኛ አዳሪዎች ማሰልጠኛ ማዕከል አለን። በዛ ውስጥ እስካሁን 500 በላይ የሆኑ ሴቶች ተምረው በሚፈልጉት ሙያ ተምረው ራሳቸውን በማስተዳደር ላይ ይገኛሉ። ሌላው በቆሬ አካል ጉዳት ያለባቸው አባወራዎች ቤት ገንብተናል። ዘውዲቱ ህጻናት ማሳደጊያ እሱንም እንዲሁ ቤት ሰርተን ገንብተንላቸዋል። ሰበታን አድሰናል።
በሀገራችን ውስጥ አንዱ ትምህርትን ለሁሉም በእኩል እድል ለመስጠት ከቸገረን ነገሮች አንዱ በተለያየ ምክንያት የአካል ጉዳት ለደረሰባቸው ወገኖች ያን ጉዳታቸውን ባገናዘበ መልኩ ትምህርት መስጠት አለመቻል ነው። ወደ high school ሲመጡ፣ ሁለተኛ ደረጃ ሲመጡ ግን ከሌላው ተማሪ ጋር ነው የሚቀላቀሉት። በዛ ምክንያት ደግሞ ሊገጥማቸው የሚችሉ ችግሮች እንዳሉ ይታወቃል። ገና በደንብ ለአካል ጉዳተኞች ትምህርት ቤቶቻችንን በጣም የሚመቹ ስላልሆኑ ገና እሱን እያስተካከልን የምንሞክራቸው ነገሮች አሉ። ይሄ ትምህርት ቤት ግን የሚያደርገው ከየክልሉ የመጡትን ያሉትን አንደኛ ደረጃ የጨረሱ አይነ ስውራንን አንድ ቦታ አምጥቶ አዳሪ ትምህርት ቤት ሰጥቶ ጥሩ ጥሩ ተማሪዎችን ልክ እንደሌላው ይሄ በድህነት ምክንያት ጥሩ ትምህርት የማያገኙትን ሰብስበን በየክልሎቹ በምንሰራቸው አዳሪ ትምህርት ቤቶች የወደፊት የኢትዮጵያ መሪዎች ሊሆኑ ይችላሉ ብለን የምናስባቸውን ለማዘጋጀት የምንሰራቸው ስራዎች በእነኚህ በአይነ ስውራን ተማሪዎች መጀመሩ በጣም በጣም አስፈላጊና ትልቅ ለማህበረሰቡ እኩል እድል ለመስጠት ለምናደርገው እንቅስቃሴ አንድ ትልቅ እርምጃ ነው ብዬ አስባለሁ።
እንግዲህ እንደዚህ አይነት ትምህርት ቤቶች ሁለት ሶስት ፋይዳ ነው ያላቸው። የመጀመሪያው እንግዲህ በተለይ በአሁኑ አሁን ባለንበት ሰዓት ከውስጥም ከውጭም ከቀኝም ከግራም ተስፋን የሚያጨልሙ፣ ሕይወትን የሚያከስሙ፣ ብዙ የማያስደስቱ፣ ጆሮ የሚቆርጡ፣ ልብ የሚያስደነግጡ ብዙ ነገሮች ከየአቅጣጫው እንሰማለን እና በዚህ በኩል ደግሞ እንደዚህ አይነት ብርሃን የሚፈነጥቅ፣ ተስፋን የሚያለመልም፣ ነገን የሚያስናፍቅ፣ ዛሬን የሚያጓጓ ስራ ሳገኝ በበኩሌ አደንቃለሁ። እጅግ ደስ ብሎኛል። ስለዚህ በእንዲህ አይነት ተስፋ የሚሰጡ ነገር መስማት በደረቀ ተስፋ ውስጥ አንድ በረከት ነው ብዬ አስባለሁኝ። በሁለተኛ ደረጃ መጽሐፍ ቅዱስ በፈረሰው በኩል መቆም ይላል። ሁልጊዜ በፈረሰው በኩል፣ በተገነባው በኩል ማንም ይቆማል። ከጠገበ ጋር ለመቆም፣ ከተሾመ ጋር ለመቆም፣ ካተረፈ ጋር ለመቆም ብዙ ሰዎች ችግር የለባቸውም። ከከሰረ፣ ከታመመ፣ ተስፋ ከቆረጠ፣ አካሉ ከጎደለ፣ ኑሮ ከጎደለበት ጎን መቆም በጣም ከባድ ነው እና እነዚህ ተማሪዎች፣ እዚያ አሁን ገብተው የሚማሩ ተማሪዎች በአንድም በሌላ መንገድ በጦርነት ሊሆን ይችላል፣ በተፈጥሮ ጉዳይ ሊሆን ይችላል፣ በሕክምና እጥረት ሊሆን ይችላል፣ እኛ በማናውቀው ምክንያትም ሊሆን ይችላል። አይናቸውን ያጡ ወንድሞች እህቶቻችን ናቸው እዚህ የሚገቡት እና ይህንን ክፍተት መሙላት የመሪዎች ጠባይ ነው ብዬ አስባለሁ። ሶስተኛ በረከት ነው። እውነቱን ለመናገር ስራ የሚባረከው፣ ኑሮ የሚባረከው፣ ትዳርም መንግስትም አስተዳደርም ሊባረክ የሚችለው በጎ ስራ ሲሰራበት ነው። እነዚህ ህፃናት ለነዚህ በጎ ስራ መስራት መጽሐፈ ምሳሌ ላይ ስለ ድዳው አፍህን ክፈት ይላል መጽሐፍ ቅዱስ። አንደበት ለሌለው መናገር፣ እግር ለሌለው መሮጥ፣ ዓይን ለሌለው ማየት፣ እጅ ለሌለው መጨበጥ፣ መንቀሳቀስ ለተሳነው መንቀሳቀሻ መስጠት አንዱ የሃይማኖቱም እንደ ክርስትና መጽደቂያ ነው፣ እንደ ሰብና መታወቂያ ነው፣ እንደ ዜጋ ደግሞ ግዴታ ነው። ስለዚህ ይሄ በዚህ እንትን እላለሁኝ አያለሁኝ። እንግዲህ በሌላ በኩል ደግሞ እንግዲህ ትምህርት በማጣት ብዙ የተንገላቱ፣ ዛሬ የሰው እጅ ጠባቂ ሆነው ብዙ ኑሯቸው መምራት የተሳናቸው ወንድሞቻችን አሉ። እንዲህ በጊዜ የሚያስተምራቸው አጥተው። አንደኛ ደግሞ አይናቸው ቢጠፋም ውስጥ የተቀበረ ተሰጧቸውን ቆፍረን አውጥተን የምንጠቀመው በእውቀት ምክንያት ነው። ብዙ ብዙ የማውቃቸው በየቦታው ያሉ ብዙ አይነ ስውራን አሉ። እንደዚህ እውቀት ቢያገኙ፣ ትንሽ እንደ ክብሪት የሚለኩሳቸው ቢያገኙ የሚነድ እውቀት ያላቸው፣ የሚያበራ እውቀት ያላቸው አሉና እንደዚህ ማገዣ በመገኘቱ ምስጋና እናቀርባለን።
ውጤታማ የሆኑ ወይም ጎበዝ ተማሪዎችን ከመላ ሀገሪቱ ወደዚህ ትምህርት ቤት በማስገባት እነዛ ተማሪዎች ውጤታማ ይሆናሉ ለራሳቸውም። ግን ሌሎች አይነ ስውራን ደግሞ በየአካባቢው ያሉት አይነ ስውራን ደግሞ እዚህ ትምህርት ቤት ለመግባት ሲሉ ለትምህርት የሚያደርጉትን ጥረት ይጨምራሉ። ስለዚህ የአይነ ስውራን የትምህርት ጥራት ይሻሻላል ማለት ነው። ብቃታቸውም ይሻሻላል ማለት ነው። አሁን እዚህ ለሚማሩ ብቻ ሳይሆን እንግዲህ እዚህ ለማይማሩትም ትሩፋት አለውና ይሄ ትልቅ ጅምር ነው።
በፈተናዎች ውስጥ እያለፈችም ቢሆን በትምህርቷ ውጤታማ የነበረችው እመዮም በአማካኝ 90% ውጤት እያስመዘገበች ዘጠነኛ ክፍል ደርሳለች። በትምህርት ቤት፣ በወረዳ፣ በክፍለ ከተማ፣ በአዲስ አበባ ከተማ አስተዳደር ትምህርት ቢሮ ደረጃ የተለያዩ ሰርተፍኬቶችን ጨምሮ መጽሐፍትና ታብሌት ተሸልማለች። እንዲህ ባለው ዘመናዊ አዳሪ ትምህርት ቤት መማር ደግሞ ይበልጥ በትምህርቴ እንድበረታ ይረዳኛል ትላለች።
ከዛ አንፃር ማለት በጣም ትኩረት አድርጌ ትምህርቴ ላይ እንትን እንድል ያደርገኛል። ማለት ለማጥናትም ምቹ ነው። ምቹ library አለ፣ መጽሐፍቶች አሉ፣ ኮምፒውተሮች አሉ። በኦዲዮ የሚያስፈልገኝን ነገር በኦዲዮ፣ አለበለዚያ እንደዛ ካልሆነ ደግሞ በብሬል ያ ያ ስላለ ትምህርቴ ላይ ከዚህ የበለጠ ውጤታማ እሆናለሁ ብዬ አስባለሁ። ማለት ምንም የሚያግደኝ ነገር የለም። ማለት ለማጥናት ይሄ አይመቸኝም የምለው ምክንያት የለም። ስለዚህ ትምህርቴ ላይ ትኩረት አድርጌ እንዳጠናና ለወደፊትም ራዕይ ለወደፊትም አላማ ኖሮኝ የወደፊት አላማዬንም ለማሳካት በጣም ትልቅ አስተዋጽኦ አለው።
ትምህርት ቤቱ ስታንዳርዱን የጠበቀ ጽድት ያለ መኝታ ክፍል ያለው፣ መመገቢያ አዳራሽ ያለው፣ በቂ ትምህርት የሚያገኙበት የትምህርት supply ሁሉም ነገር የተሟላ እንደምታዩት ቆንጆ አይነት ትምህርት ቤት ነው የተሰራው።
ይህ እጅግ ዘመናዊ አዳሪ ትምህርት ቤት 24 የመማሪያ ክፍሎች፣ 2 የተግባር መማሪያ ወርክሾፖች፣ 24 የተማሪዎች ማደሪያ ዶርሞች፣ ግዙፍ የመመገቢያ አዳራሽ፣ የብሬል ቤተ መጻሕፍት፣ ኤሌክትሮኒክ ቤተ መጻሕፍት፣ ጂምናዚየም፣ ክሊኒክ፣ 260 ሰዎችን መያዝ የሚችል ሁለገብ አዳራሽ፣ የአስተዳደር አዳራሽና ሌሎችንም ክፍሎች ያካተተ ነው። ሙሉ ለሙሉ ስራ ሲጀምር ደግሞ ለ102 ቋሚ ሰራተኞች የስራ ዕድልን ይፈጥራል። በተለይም አይነ ስውራን ተማሪዎች ያሉባቸውን ችግሮች ከመቅረፍ አንጻር ትምህርት ቤቱ ኦዲዮ መጽሐፍትን የያዘ electronic library፣ አጋዥ artificial intelligent መሳሪያ፣ ተማሪዎቹ በግቢው ውስጥ ሲንቀሳቀሱ የሚመራቸው ምልክት ወይንም tactile ተሰርቶለታል።
በእውነት ማለት ምን እንደምል አላውቅም። በጣም ልዩ ነው። እኔ እንደዚህ አልጠበቅኩም። ማለት በጣም ስታንዳርዱን የጠበቀ ትምህርት ቤት ነው። በጣም ለኛ ምቹ የሚባል አይነት ነው። በዘመነ መንገድ ነው የተሰራው። ማለት ለኛ ምቹ እንዲሆን ተደርጎ ነው። ግድግዳው ላይ በእጃችን ይዘን ምንሄድበት እሱ tactile ኡ በጣም ማለት ተመችቶኛል እና በጣም ደስ ብሎኛል።
አሁን በጎበኘነው ትምህርት ቤት ያየሁት ግን ከአእምሮ በላይ ነው። ከአእምሮ በላይ ነው በእውነቱ። እኔ አንደኛ የልጅነቴን ጊዜ አስታወሰኝ። አስፓልቱ አሰራሩ መንገድ ላይ አሁን እኔ አሁን ነው ያመጣችሁኝ እዚህ አሁን እያየሁት ግን ብቻዬን መሄድ እችላለሁ። አሁን እዚህ እኔ ብቻዬን አሁን መሄድ እችላለሁ።
በማንም ላይ ጥገኛ አንሆንም። አንደኛ የመማሪያ መጽሐፍም ስላለ ለእኛ የሚያስፈልገን ነገር እዚሁ ስለሚሟላ ማንም አንብቡልን እንዲያርጉልን ብለን ጥገኛ አንሆንም። በዘመነ መንገድ ነው የተሰራው፣ ማለት ለእኛ ምቹ እንዲሆን ተደርጎ ነው። አንደኛ መንገዶቹ ምንም የሚያሳስት ነገር የለውም። ምንም የሚያደናቅፍ ነገር የለውም።
በጣም እጅግ የመጀመሪያው ነገር እኔ ራሴ አይነ ስውር አይደለሁ። ለአይነ ስውራን ተማሪዎች ነው የተከፈተው high school። እኔ የገጠመኝ ተግዳሮት አይገጥማቸውም። ብዙ ነገር luxury ነው፣ በጣም ያምራል። ከቤተሰብ በላይ እንክብካቤ እንዳለ ያሳያል። ብዙ ነገሮች በጣም የሚያስደስቱ በመሆኑ በጣም ነው ደስ ያለኝ የመጀመሪያው ነገር። ሁለተኛው ቅናት ነው። ምን ነው በእኔ ጊዜ በሆነ ኖሮ ብዙ ከዚህ በጣም የተሻሉና የተለዩ potential ኦቼን መውጣት የምችልበት እድል ይኖረኝ ነበረ። የአሁኖቹ ተማሪዎች ይህንን እድል በጣም ሊጠቀሙበት ይገባል የሚል ስሜት ነው የኖረኝ። ከመጀመሪያው ጀምሮ አንድ በአንድ አንተ ራስህ ወስደህ ነው በእጆቼ እየዳሰስኩ እያንዳንዱን ነገር እኔ የነበርኩበትን ጊዜ ለማሰብ እየሞከርኩ ለማየት የቻልኩትና በጣም ትልቅ opportunity ነው አሁን ላሉት ለሚገቡት አይነ ስውራን ተማሪዎች ከተጠቀሙበት። እንኳን ለአይነ ስውራን ሌሎቹም አይናማ ተማሪዎች ሌሎቹም በጣም በእንክብካቤ የሚያድጉ ሀብታም በሚባሉ ቤተሰቦች የተወለዱ ልጆች እንኳን ይህንን አይነት እድል በፍጹም አያገኙትም። ጂሙ ብትል፣ lab ኡ ብትል፣ ላብራቶሪው ብትል፣ dormitory ው ብትል፣ ምግብ ቤቱ ብትል ሁሉም ነገር ቅንጡ በሆነ መንገድ የተዘጋጀ ለተማሪዎቹ የመጣ ተደራሽ የሆነ አይነ ስውራኑ ከላይ ጀምሮ ከመግቢያው ጀምሮ በደንብ አድርገው እንዲንቀሳቀሱ እንዲሄዱ ሰፊ ቦታ የተመቻቸለት ለትምህርት ጥሩ area የሆነ ቦታ ነው። ግን ተማሪዎቹ ይህንን በማየት ራሳቸውን በኋላ ከዚህ ደግሞ ወጥተህ ሌላ ተግዳሮት አለ አይደለ? ሌላ የምትጋፈጠው ነገር አለ አይደለ? ስለዚህ ይህንን እድል በደንብ አድርገህ አጣጥመህ ከትምህርት ጋር አዋህደህ መጠቀም ይኖርብሃል። እና እኔ በጣም ትልቅ ለታሪክም ለትውልድም አሁን ላሉ አይነ ስውራን ተማሪዎችም ይህን በጣም በደስታ በሙሉ ልብ ነው የምናገረው። እጅግ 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 በጣም የሚደነቅ ነው። እኔም በማየቴ በጣም ተደስቻለሁ። በጣም
በቃ ይሄንን የሰሩት ሰዎች እንደው እግዚአብሔር እንደው ዘመናቸውን ይባርከው ነው የምለው። እኔ ቀዳማዊት እመቤት ቢሮ በጣም ነው በብዙ ነገር የሚለፉት እና አገራዊ ፋይዳው በጣም ከፍተኛ ነው። ከዚህ የሚወጡት ሰዎች ቀላል አድርገህ እንዳትወስድ። በጣም ከዚህ የሚወጡት ሰዎች ህብረተሰብ ነው የሚለውጡት፣ የሀገር መሪ ነው የሚሆኑት። ከዚህ የሚወጡ ሰዎች የሚሆኑት በጣም እጅግ የህብረተሰብ ሸክም ከመሆን ይልቅ የህብረተሰብ በረከት ሆነው ነው የሚወጡት ከዚህ ቦታ እና በጣም እኔ ተገርም ያለው በጣም በድጋሚ መንግስታችንንም የቀዳማዊ እመቤት ቢሮንም ማመስገን እፈልጋለሁ። እግዚአብሔር ይስጥልን ማለት እፈልጋለሁ። እንኳን እንደዚህ የተመቸ ነገር አግኝተን አይደለም፣ library ው እዚሁ፣ ሞግዚቶቻችን መምህራኖቻችን እዚሁ፣ እንዴት እድለኞች ናቸው። እኔ ይህንን በማየቴ በህይወቱ ኖሬ ይህንን በማየቴ እግዚአብሔርን በጣም ነው የማመሰግነው።
የሀብት ምንጩ ዋናው የመደመር መጽሐፍ ነው። ትምህርት ቤቱንም ይሄንንም ስንሰራ ምንጩ የመደመር መጽሐፍ ነው። ይሄንን አዳሪ school ልንሰራ ለምሳሌ ያገዙን ሸካ ፋጡማ፣ እንደዚህ አይነት ባለሀብቶች ይረዱናል። ከዛ ነው የምንሰራው። በዚህ ውስጥ ለረዱን፣ ስራ ውስጥ ደከመን ሰለችን ሳይሉ በስራ ውስጥ ላገዙን ወገኖች በሙሉ ማመስገን እወዳለሁ። በትልቁ ግን ማመስገን የምፈልገው አስጀምሮ ያስጨረሰንን፣ ማስጀመርም ማስጨረስንም የሚያከናውን እግዚአብሔር ነው። ማመስገን የምፈልገው እግዚአብሔርን ነው። ተባረኩ። እግዚአብሔር ይባርካችሁ።